በ900 ዓመተ ልደት ቀዶ ሕክምና እየተደረገላችሁ እንደሆነ አስቡት። የሚያስፈራ ነው አይደል? ምናልባትም የሚያስፈሩ መሳሪያዎች፣ የቆሸሸ አካባቢና ብዙ ጸሎት በአይነ ህሊናችሁ እየመጣ ይሆናል። እንግዲህ አእምሯችሁን ለማስደመም ተዘጋጁ። ምክንያቱም አውሮፓ በጨለማው ዘመን ውስጥ ሳለች የሕክምና ሳይንስ ወርቃማ ዘመን በሌላ ስፍራ እያበበ ነበር። ውስብስብ ሆስፒታሎች እና የቀዶ ሕክምና መሳሪያዎች ያሉት ሲሆን ደግሞ በእርግጥም ያስገርማል። ዛሬ ወደ ጥንታዊው የእስልምና ሕክምና አስደናቂ ዓለም ዘልቀን እንገባለን። እንደ ኢብኑ ሲና እና አልራዚ ያሉ ባለብሩህ አእምሮዎች የጤና እንክብካቤን እንዴት እንዳሻሻሉ፣ ለዘመናዊ ሕክምና መሰረት የሆኑ ተቋማትንና ፈጠራዎችን እንዴት እንደፈጠሩ እናያለን። እያወራን ያለነው ስለተደራጁ ሆስፒታሎች፣ ልዩ ልዩ ክፍሎች እና እጅግ በጣም የላቁ የቀዶ ሕክምና መሳሪያዎች ነው። ስለ ጥንታዊ የጤና እንክብካቤ አውቃለሁ ብለው ያሰቡትን ሁሉ ይርሱት። ይህ ሁሉ የጀመረበት ቦታ ነውና አስገራሚ ከማለት በቀር ሌላ ቃል የለውም። ከሆስፒታሎቹ እንጀምር። እነዚህ ዝም ብለው የተሻሻሉ የመድኃኒት ቤቶች አልነበሩም። ለምሳሌ በ10ኛው ክፍለ ዘመን በባግዳድ የተገነባውን ቢማሪስታን አልአዱዲን እንውሰድ። ይህ እንደ ዘመናዊ ዩኒቨርሲቲ ሆስፒታል ያለ ሰፊ ስብስብ ነበር። ለተለያዩ በሽታዎች የተለያዩ ክፍሎች ነበሩት። የውስጥ ደዌ ቀዶ ሕክምና፣ የአይን ሕክምና፣ የአጥንት ሕክምና አልፎ ተርፎም የአእምሮ ሕክምና ክፍል ነበረው። ታካሚዎች ማህበራዊ ደረጃቸው ምንም ይሁን ምን ያለምንም ክፍያ እንክብካቤ ያገኙ ነበር። የተማሪዎች የትምህርት አዳራሾች፣ በሕክምና ጽሑፎች የተሞሉ ቤተ መጻሕፍት፣ መድኃኒቶችን የሚያከፋፍሉ ፋርማሲዎችና ለወንዶችና ለሴት ታካሚዎች የተለያዩ ክፍሎችም ነበሩ። የድርጅታዊ ብቃቱንና ርህራሄውን አስቡት። ሐኪሞች ደሞዝተኛ ነበሩ፣ እናም መስፈርቶቹም በጥብቅ ፈተናዎች የሚመሩ እጅግ በጣም ከፍተኛ ነበሩ። ወደ ቀዶ ሕክምና መሳሪያዎች ስንመጣ ደግሞ የበለጠ አስገራሚ ይሆናል። የአውሮፓ ፀጉር አስተካካዮች አሁንም በፕላስ እየነቀሉ ሳለ የእስልምና የቀዶ ሕክምና ሐኪሞች ዛሬ በኦፕራሲዮን ክፍል ውስጥ ከሚገኙት ጋር በሚገርም ሁኔታ ተመሳሳይ የሚመስሉ መሳሪያዎችን ፈጥረው አሻሽለዋል። አስቡት፣ መቀሶች፣ መቁረጫዎች፣ የቀዶ ሕክምና መርፌዎች፣ የአጥንት መጋዞች፣ የቁስል መብሻ መሳሪያዎች፣ ከዚያም አልፎ የአይን ሞራ ግርዶሽ ማውጫ የተለዩ መሳሪያዎች። እንደ አቡ አልቃሲም አልዘህራዊ ያሉ ታላላቅ ሰዎች፣ በምዕራቡ ዓለም አቡል ካሲስ በመባል የሚታወቁት፣ ከ200 በላይ የቀዶ ሕክምና መሳሪያዎችን በታላቁ ባለ 30 ጥራዝ የሕክምና ኢንሳይክሎፒዲያቸው አልታስሪፍ ውስጥ አስፍረዋል። አጠቃቀማቸውን እንዴት እንደሚያዘጋጁና አዳዲሶችንም ራሳቸው እንደነደፉ ገልጸዋል። ይህ ጽንሰ ሐሳብ ብቻ አልነበረም። እነዚህ መሳሪያዎች በተግባራዊ ውስብስብ ቀዶ ሕክምናዎች፣ የራስ ቅል መብሳት፣ የፊኛ ጠጠር ማስወገድ እና ውስብስብ ቁስል አያያዝን ጨምሮ ጥቅም ላይ ውለዋል። አልፎ ተርፎም ለቁስል መስፋት ካትጉት መጠቀምን የጀመሩት እነርሱ ናቸው። ዛሬም ድረስ ጥቅም ላይ የሚውል ልምድ ነው። የእነዚህ ፈጠራዎች ተጽዕኖ ሊገመት አይችልም። ይህ ዘመን ስለ ግኝት ብቻ አልነበረም። እውቀትን ስለማደራጀት፣ ስለ ጥብቅ ምልከታና ስነ ምግባር ያለው አሰራር ነበር። የተዋሃዱ ሆስፒታሎችና ልዩ የሕክምና ዘርፎች እንዲሁም በታካሚዎች ላይ ያተኮረ እንክብካቤ የሚሉት ጽንሰ ሀሳቦች መሰረታቸውን ያገኙት በእነዚህ አስገራሚ ተቋማትና እነርሱን ያስተዳደሩ በነበሩት ብሩህ አእምሮች ነው። ስራዎቻቸውን ወደኋላ ወደ ላቲን ተተርጉመው ለዘመናት ለአውሮፓ ሕክምና መሰረታዊ ጽሑፎች ሆነዋል። በእውነት አእምሮን የሚያስደምም ነው አይደል? የዚህ ዘመን የሕክምና እውቀትና ፈጠራ ጥልቀት ዓለምን በእውነት ለውጦታል። ስለ እስላማዊ ታሪክ ሌላ ምን የተደበቁ እንቁዎችን እንዲመረመር ትፈልጋላችሁ? ታች ባለው comment section ይጻፉልን። እናም ጊዜን አሻግረን ወደምናደርገው ቀጣይ አስደናቂ ጉዞ ለመቀላቀል subscribe ማድረግን አይርሱ።